አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለዛሬ ይዤላችሁ የመጣሁት ለውጥ ከተሰኘው ከኡስታዛችን በድሩ ሁሴን መጽሐፍ ክፍል 6 ነው። ካቆምኩበት ጀምሮ ያነብላችኋለሁ። ተከታተሉ ኢንሻአላህ። የእውቀት አይነቶች ከሚለው ነበር ያቆምኩት። ብስሚላህ። የኡስታዝ ሉቅማን ሁለገብ እውቀት አስደምሞናል። ይህ ሁሉ የንባባቸው ውጤት መሆኑን ተረድተናል። ኡስታዙ በመቀጠል ልጆቼ እውቀትን በሁለት ልንከፍላቸው እንችላለን አሉና የእውቀት አይነቶችን ማብራራት ጀመሩ። የመጀመሪያው ግዴታ ወይም ዋጅብ የሆነ የእውቀት አይነት ሲሆን ይህም መሰረታዊ የሆኑ ሃይማኖታዊ እውቀቶችን ያካትታል። ይህ የእውቀት አይነት በማንኛውም ግለሰብ ላይ በነፍስ ወከፍ ግዴታ የሆነ የእውቀት አይነት ነው። ሁለተኛው የእውቀት አይነት ደግሞ የተወሰነ የህብረተሰብ ክፍል ከተማረው በሌላ ላይ ግዴታ የማይሆን ነገር ግን በህብረተሰቡ ውስጥ በዛ እውቀት የተካነ በቂ የሰው ኃይል ከሌለ ሁሉም የህብረተሰብ አባላት አላህ ዘንድ ተጠያቂ የሚሆንበት ፈርደል ኪፋያህ የሚባለው የእውቀት አይነት ነው አሉና መረዳታችንን ለማረጋገጥ በአትኩሮት ተመለከቱን። አማር ቀበል አደረገና ፈርደል ኪፋያህ የተሰኙት የእውቀት አይነቶች ለምሳሌ የትኞቹ ናቸው የሚል ጥያቄ አነሳ። ኡስታዙ የአማርን ጥያቄ ሲያብራሩ ለምሳሌ በሃይማኖታዊ ጉዳይ ላይ ጥልቅና ዝርዝር እውቀት ያላቸው የተወሰኑ ሊቃውንት ካሉ ሌላው ማህበረሰብ ዝርዝር እውቀት እንዲኖረው አይገደድም። መሰረታዊ የሆኑና የግድ ሊያውቋቸው የሚገቡ እውቀቶችን ብቻ መማር ይኖርበታል። ሌላው ከላይ የዘረዘርናቸው የሳይንስና የቴክኖሎጂ እውቀቶችን ሁሉም የህብረተሰብ ክፍል መማር ግዴታ ላይሆንበት ይችላል። ነገር ግን በየዘርፉ የሀገርን ችግር ፈች የሆኑ የሳይንስና የቴክኖሎጂ ምሁራን መኖራቸው የግድ ነው። እንደዚያ አይነት ግለሰቦች በበቂ ሁኔታ የሌሉ ከሆነ ግን ሁሉም የህብረተሰብ አባላት ተጠያቂ ይሆናሉ ማለት ነው አሉና ገለጻቸውን አሳረጉ። ስለዚህ ሙስሊሞች ከሃይማኖታዊ እውቀት ባሻገር በሌሎች የእውቀት ዘርፎች ንቁ ተሳታፊ መሆናቸው ተጨባጩ ሁኔታ ግዴታ የሚያደርግባቸው ብቻ ሳይሆን ሃይማኖታቸውም የሚያዛቸው ተግባር ነው ማለት ነው። የአዩብ ጥያቄ ነበር። አዎ ልጆቼ፣ ሙስሊሞች ልባቸውን በበጎ ሀሳብ ቃኝተው ለሀገራቸው ብሎም ለሰው ዘር ጠቃሚ ነገር ለማበርከት በማሰብ ከተማሩ፣ ካጠኑ፣ ከተመራመሩ ፍጹም ዓለማዊ በሚመስለን ጉዳይም ሆነ በሚመስለን ጉዳይ ላይም ላይ አጅር ወይም ምንዳ ይገኛል ወይም ያገኛሉ። የጌታቸውን ትዕዛዝ እየፈጸሙ በመሆኑ ኢባዳህ ወይም አምልኮ ላይ ነው ያሉት አሉን። ሁላችንም በመገረም ጭንቅላታችንን ወዘወዝን። መገረማችንን ያስተዋሉት ኡስታዝ በእርግጥ አንድ ሰው ሂሳብ ወይም ፊዚክስ፣ ኢኮኖሚክስ ወይም ፖለቲካዊ ሳይንስ ቢያጠና ንያውን እስካስተካከለ ድረስ አጅር ያገኛል የሚለውን ገለጻዬ ሊገርማችሁ ይችላል። ሰላት እኮ አላህ የሚወደው የአምልኮ ተግባር ቢሆንም ንያችን ካልተስተካከለች ተቀባይነት አይኖረውም። ከዚህም አልፎ ለአላህ ቅጣት ሊዳርገን ይችላል። በአጭሩ ዓለማዊ የሆኑ ጉዳዮች በእስልምና ያልተከለከሉ ወይም የተፈቀዱ እስከሆኑ ድረስ ንያህ በማስተካከል ምንዳ ይገኝባቸዋል። የንያህ መስተካከል ሙባህ ተግባርን ወደ አምልኮ የመቀየር ኃይል አለው። የታዘዘን ኢባዳ ደግሞ በንያው ደረጃ ልክ እጥፍ ድርብ ምንዳ እንደሚያስገኝ ያደርገዋል ሲሉ ተጨማሪ ማብራሪያ ሰጡን። ፈገግ አሉና አንድ በሰሃቦች ጊዜ የተከሰተ ክስተት አስታወሱኝ። በአንድ ወቅት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን እያስተማሩ ነበር። ትምህርቱ ሰደቃን ይመለከታል። ታዲያ የምጽዋት አይነቶችን በመዘርዘር ላይ እያሉ የሰሃቦችን አግራሞት የጫረ አንድ የሰደቃ አይነት ጠቀሱ። ከእናንተ አንዳችሁ ከሚስቱ ጋር በሚያደርገው የግብረ ስጋ ግንኙነት ውስጥ ሰደቃ አለው አሉ። ሰሃቦቹ እንደናንተ ተገረሙና አንቱ የአላህ መልእክተኛ ሆይ፣ አንድ ሰው ስሜቱን በመወጣቱ ምንዳ ያገኛንን? ሲሉ ጠየቁ። የአላህ መልእክተኛ እንዲህ ሲሉ መልስ የአላህ መልእክተኛ እንዲህ ሲሉ መልሰው ጠየቋቸው። እስኪ ንገሩኝ፣ ይህ ሰው ይህንን ስሜቱን በተከለከለ ወይም ሐራም መንገድ ቢወጣው ኑሮ ወንጀለኛ ይሆን አልነበረምን? ሰሃቦቹም አዎ ወንጀለኛ ይሆን ነበር ሲሉ መለሱ። ይህኔ የአላህ መልእክተኛ በተፈቀደ መንገድ ስሜቱን ያስተናገደ ሰው ምንዳ የሚያገኝበት ምክንያት እንዲህ ሲሉ ገለጹ። እንደዚሁም ይህ ሰው ከሐራም በመቆጠብ የተፈቀደ ወይም ሐላል በሆነ መንገድ ስሜቱን በመወጣቱ ምንዳ ያገኛል። እንዲሁም ይህ ሰው ከሐራም በመቆጠብ አያችሁ ልጆቼ፣ እስልምና ሕይወትን ዓለማዊና መንፈሳዊ ብሎ የሚከፋፍል ዲን አይደለም። ፍጹም ዓለማዊ የሆኑ ተግባራትንም እንድንጨፈልቅ አላዘዘንም። ይልቁንም በተፈቀደ ቦይ የሚፈሱ ከሆነ፣ በሐላል መልኩ የሚፈጸሙ ከሆነ መንፈሳዊ ትሩፋትን ያገኛሉ ወይም ያስገኛሉ። አጠቃላይ የእስልምና ስለ ሕይወት ያለው እይታ ይህ ነው አሉና በምሳሌ አስገድፈው ተነተኑልን። በጣም የሚገርም ትዕይንት ነው። እንዴት ሰላም ሰላም የሚሰጥ የህይወት ፍልስፍና ነው። በሰው ልጅ የዚህች ዓለም ቆይታ የአስተሳሰብ ግጭትን ያስወገደ፣ የደፈረሰ ትዕይንታን ያሰከነ፣ የተሳከረ ምልከታን ያስተካከለ፣ ህይወትን ወጥ አድርጎ ያናበበ፣ በአይነቱ ልዩና በይዘቱ ጥልቅ አመለካከት ነው ኢስላም። የመፈጠራችን ዓላማ ርዕሱ እስልምና ስለ ህይወት በሚያራምደው ሚዛናዊ ፍልስፍና እየተደነቅን ባለንበት ኡስታዝ ሉቅማን የሰው ልጅን የህይወት ግቦች ሶስት ዋና ዋና ነጥቦች ጠቅለል አድርገው ገለጹልን። እኛም በጥሞና ማድመጣችንን ቀጠልን። ልጆቼ፣ ቁርአንን ከመጀመሪያ እስከ መጨረሻ ስትመራመሩ የሰው ልጅ የመፈጠር ዓላማዎች ሶስት መሆናቸውን ትገነዘባላችሁ። እነሱም ኢባዳ ወይም አምልኮ፣ ኺለፋ ወይም ምትክነት እና እስቲዕማር ወይም ልማት ናቸው አሉና በሀሳብ ርቀው ሄዱ። ሶስቱንም ዓላማዎች እንደሚያብራሩልን ተስፋ በማድረግ መጠባበቅ ጀመር። ሶስቱንም ነጥቦች የሚመለከቱ የቁርአን አንቀጾች እያጣቀሱ እንዲህ ተነተኑልን። የሰው ልጅ መፈጠር የመጀመሪያና ቀዳሚው ዓላማ አላህን ማምለክ መሆኑ ኃያሉ አላህ በአዛሪያት ምዕራፍ እንዲህ ሲል ገልጾታል። እንዲህ ሲል ይገልጻል። ጋኔንና ሰውንም ሊገዙኝ እንጂ ለሌላ አልፈጠርኳቸውም። አዛሪያት 56። የሰው ልጅ አላህ ሱብሓነሁ ወተዓላ በብቸኝነት ሊያመልክ በዚህች ዓለም ያለው ቆይታ በነፃነት የተሞላና በፍጥረተ ዓለሙ ውስጥ ለማንም ፍጡር የሚያጎበድድ ክቡር ፍጡር ያደርገዋል። ሁለተኛው የሰው ልጅ የመፈጠር ዓላማ የአላህ ሱብሓነሁ ወተዓላ ሕግ አስፈጻሚ ምትክ ወይም ኸሊፋ መሆን ነው። ኃያሉ አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ሙሐመድ ሆይ፣ ጌታህ ለመላእክት እኔ በምድር ላይ ምትክን አድራጊ ነኝ ባለ ጊዜ የሆነውን አስታውስ። አልበቀራህ 30። ይህ የህይወት ተልእኮ የሰው ልጅ በመልካም እንዲያዝ፣ ከብክለት እንዲከለክል፣ ፍትህን እንዲያሰፍን ያደርገዋል። ነቢዩ ዳውድ ዓለይሂ ሰላም አላህ ሱብሓነሁ ወተዓላ እንዲህ ይላቸዋል፣ ዳውድ ሆይ፣ እኛ በምድር ላይ ምትክ አድርገንሃል። በሰዎች መካከል በእውቀት ፍረድ፣ በእውነት ፍረድ፣ ዝንባሌህንም አትከተል። ሷድ 26። ሶስተኛው የሰው ልጅ የመፈጠር ዓላማ ምድርን ማልማት ነው። ይህ እስቲዕማር ይሰኛል። አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ እርሱ ከምድር ፈጠራችሁ፣ በውስጧ እንዲታለሟትም አደረጋችሁ። ሷድ 61። የሰው ልጅ ምድርን የልማት ዓላማውን በአግባቡ ያሳካ ዘንድ እውቀት ያሻዋል። በሁሉም የህይወት ዘርፍ ሁለገብ እውቀት ከሌለው ሶስቱንም ዓላማዎች ማሳካት አይቻለውም አሉና ኡስታዙ ነጭ ጺማቸውን እየነካኩ። ኢንሻአላህ ወደ አዲስ ርዕስ ነው የምንገባው። ለቀጣይ ጠያቂ አእምሮ ከሚለው እንጀምራለን። ለዛሬ እዚህ ጋር ይበቃናል። ስለተከታተላችሁኝ አመሰግናለሁ። ከተመቻችሁ በ like እና በ subscribe share በማድረግ አሳዩኝ። አስተያየት ካላችሁ እቀበላለሁ።